ጤና ይስጥልኝ የድሬ ቲዩብ ተከታታዮች፣ በርናባስ ሞላ ነኝ። ዛሬ ድሬዳዋ በተወሰኑ መንደሮች ስትታመስ ውላለች። በሁለት መንደሮች ወጣት ነዋሪዎች ቀደም ብለው የተጠነሰሰው ምንም አይነት እልባት ያልተሰጠው ጸብ ትናንት ምሽት በገንድ ሎኒ የአንድ ወጣት ሕይወት ለህልፈት ለመዳረግ አብቅቶታል። አሁንም ከተማይቱ በውጥረት ውስጥ ትገኛለች። ጋብ ያለ ነገር ቢታይም በቁጥጥር ስር ውሏል፣ እንዲሁም ተረጋግቷል በፍጹም የሚያስብል ግን አይደለም። ነገ ላይም ምን ሊከሰት እንደሚችል እንዲህ ነው ብሎ ለማውራት ያዳግታል። ማታ በገንደ ሎኒ የጀመረው ግርግር ጠዋት ላይ ተባብሶ ቀጥሎ የነበረ ሲሆን በገንደ ቆሬ፣ በአባይ ሆንስ፣ በድል ጮራ እንዲሁም በለሀገሬ አካባቢዎች ላይም የከተማው ነዋሪዎችና ንብረቶች ላይም ውድመት ደርሷል። የፖሊስ አካላቶች ሁኔታውን ከቁጥጥር ውጭ ከመሆኑም በላይ ራሳቸውን ለማዳን ሲፍጨረጨሩ የታየ ሲሆን ከቡድኑ ጸብ ጋር ምንም አይነት ግንኙነት የሌላቸው ወገኖች ላይም ከባድ የሆነና የሚሰቀጥጥ ጉዳት ደርሶባቸዋል። በድሬዳዋ ዛሬ የነበረው ግርግር ከዚህ በፊት ከተከሰተ የሁለት መንደሮች የቡድን ጸብ ጋር የተያያዘ መሆኑ ሲታሰብ የፖሊስ አካላት እንዲሁም የጸጥታ ኃይሎች እጅግ ሲበዛ ቸልተኝነት እንደነበረበት በግልጽ ያሳብቃል። ከዚህ በፊት የገንደሎኒ ወጣቶች ወደ ገንዴ ቦዬ አካባቢ በማምራት የተለያዩ በጥበቃ የቆሙ መኪናዎች ላይ ከፍተኛ ጉዳት አድርሰው ነበር። ይህ ጸብ ከባድ የሆነ ቂምና ቁርሻ አሳድሮ ነበርና ትናንት ምሽት በመሸጋገሪያ መተኪያ የሌለው የሰው ሕይወት እንዲጠፋ ምክንያት ሆኗል። እጅግ እጅግ ሲበዛ ያሳዝናል። ትናንት ምሽት የገንደቦዬ ወጣቶች ወደ ገንደሎኒ ቂም ቋጥረው በማምራት ጸቡን ያቀጣጠሉ ሲሆን የአድማ በታኝ ፖሊሶች ሁኔታውን ለመቆጣጠር በቦታው ቢገኙም የግርግሩ ተሳታፊ እንጂ ሰላም አውራጂ ሲሆኑ አልታየም። አንድ የፖሊስ አካል ላይ በደረሰ ጉዳት በወሰዱት አጸፋዊ እርምጃ ብጥብጡ ሕይወት እንዲገብርበት ምክንያት ሆኗል እንጂ ይህ ክስተት ደግሞ ከባድ የሆነ አሉታዊ ተጽዕኖ እንደሚያደርስ አይጠራጠርም። ሲጀምር የጸጥታ ኃይሎች የህብረተሰቡን እያንዳንዱን እንቅስቃሴ ቀድሞ በመቃኘት ችግሩ ሳይከሰትና አደጋው ሳይደርስ በፊት መቆጣጠር ዋነኛው ኃላፊነታቸው ሊሆን ይገባል። ብጥብጡ ከተከሰተና ውድመት ከደረሰ እንዲሁም የሰው ሕይወት ካስገበሩ በኋላ በስፍራው በመገኘት እምቡር ማለታቸው ስራቸው ሊሆን አይገባም። ትናንት ምሽት ቤንዚን አርከፍክፍ እንጂ ነገር አብርድ ለማለት በፍጹም አይቻልም። ያለፈው አልፏል። ሁኔታዎች አስቸጋሪ ቢሆኑም ጉዳዩ ከባድ ትኩረት ተሰጥቶት ድሬዳዋ ከተማ ወደ ነበረችበት ሰላምና የተረጋጋ እንቅስቃሴ መመለስ ግድ ይላል። አሁን ባለበት ሁኔታ ግን በድሬዳዋ በሰላም ወጥቶ ለመግባት ምንም አይነት ዋስትና የለም።